ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ፣ በዚህ ምክንያት መልካሙን የምስራች ለማወጅ አቅምና ጉልበት ስለሆነን ከእናንተ ጋር በመገኘታችን ደስታችን የላቀ ሆኖ ይገኛል። ዛሬ ከእናንተ ጋር አብሬ ለመካፈል የምሻው መልእክት አለ። ይህም መልእክት የመሪዎች ስልጣን ልክ በሚል ዙሪያ የምንወያይበት ነው። በእርግጥ ይሄ ትምህርት በርካታ ሳምንታቶችን ያስኬደናል ብዬ ተስፋ አረጋለሁ። ትምህርቱ ከጅማሬው ወደ ጠለቅ ወዳለ ትምህርቶች እየገፋን የምንሄድበት ይሆናል። በርካታ የመጽሐፍ ቅዱስ ሀሳቦችን አብረን እንመለከታለን። ነገር ግን ለመጀመሪያ ዋና ርዕስ አድርጌ የወሰድኩት ዕብራውያን ምዕራፍ 13 ላይ ያለውን ነው። ዕብራውያን ምዕራፍ 13 ላይ ቁጥር 7 እና 17 ላይ እንደዚህ የሚል ቃል አለ። ይህንን ቃል አብረን እንመለከተዋለን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው የሚል ቃል አለ። ከዛ በኋላ ሐዋርያው ጳውሎስ ይህንን እንደጻፈ ይታመናል። ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙ፣ ስለ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት፣ ይህን የማይጠቅማችሁ ነውና ስለ ነፍሳችሁ ይታገላሉ የሚል ቃል አለ። ለዋኖቻችሁ ታዘዙና ተገዙ የሚል ቃል አለ። የዕብራዊ መጽሐፍ ላይ በስፋት ያንን አስቀምጠናል። በጣም በርካታ የሆኑ ዝርዝር ሀሳቦችን አስቀምጠናል። ከዛ ላይም አንዳንድ ሀሳቦችን እንወስዳለን። ግን ይሄንን ሀሳብ ሳስብ ነበረ ከትናንትና ጀምሮ እና በዚህ ዙሪያ ላይ ትምህርት መሰጠት አለበት የሚል ሀሳብ አለ። በዛ ላይ ልቤ ላይ ስለሞላ ይህንን ከእናንተ ጋር ለመማር፣ ከእናንተ ጋር አብሬ ለመካፈል እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ስሙ የተባረከ ይሁን። ጸልየን እንጀምራለን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ክብር ሁሉ ለአንተ እንሰጣለን። አባት ሆይ፣ ሰማያዊ ልክ፣ ሰማያዊ መጠን፣ ሰማያዊ ይዞታ በጌታ በኢየሱስ ክርስቶስ ስም ምን እንደሆነ ታስተምረን ዘንድ፣ ሰማያዊ ስልጣን ምን እንደሆነ ጌታ እግዚአብሔር ሆይ ታሳየን ዘንድ እጸልያለሁ። አቤቱ፣ ቃልህ ለእግሬ መብራት ነው ተብሎ እንደተጻፈ መንገዳችንን የሚያቀና፣ አስተሳሰባችንና እይታችንን ደግሞ ጌታ እግዚአብሔር ሆይ የሚቀድስ ነውና በጌታ በኢየሱስ ክርስቶስ ስም ይህንን ቃል ትቀድሰው ዘንድ እጸልያለሁ። ለብዙዎችም በረከት ይሆን ዘንድ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ቅዱሱ መንፈስህ፣ ቅዱሳን መላእክቶች በዚህ ዙሪያ ይስፈሩ። አባቴ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስላረከው መልካም ነገር፣ ስለሚሆኑት መልካም ነገሮች ሁሉ በቅድሚያ ጌታ ሆይ እናመሰግንሃለን። በሕያው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ይህንን መልእክት የተቻላችሁ ወገኖች share በማድረግ ከእኛ ጋር እንድትተባበሩ በጌታ ፍቅር እጠይቃችኋለሁ። እንደምታውቁት አንዳንድ ጊዜ PowerPoint ማዘጋጀት ደስ ይለኛል እንደ አቅሚቲ እና ያችን ሀሳብ ጣል ለማድረግ ብዬ የተዘጋጀውን share አደርጋችኋለሁ። የመሪዎች ስልጣን ልክ የሚል ሀሳብ ነው ያለው። ጌታ ስሙ የተባረከና የተመሰገነ ይሁን። ሁሉ ነገር ወንድሞቼና እህቶቼ ልክ አለው። ለመጽሐፍ ቅዱሳችን ላይ ልክ አለው ይላል። እግዚአብሔርም ልክ አለው። አሁን አንዳንዴ ሰዎች እንዲህ ሲባል ይደነግጣሉ። እንዴ፣ ምን ማለቱ ነው የሚል ሀሳቦችን ያመጣሉ። እግዚአብሔር ልክ አለው። ልኩም ደግሞ የእግዚአብሔር ክብር ነው። እግዚአብሔርን ለመለካት ብትፈልጉ የእግዚአብሔር ክብር ብቻ ነው የሚለካው። ያ ማለት ምንድን ነው? አንድ ልሂቅ፣ በጣም ድንቅ የሆነ የእግዚአብሔር መምህር አስተማሪ ሲናገር የሰማሁትን ላካፍላችሁ። የሁሉም ነገር መለኪያ አለው፣ የእግዚአብሔር መለኪያ ደግሞ ራሱ ማንነቱ ነው ብሎ ሲናገር ሰማሁት። የእግዚአብሔር ስም የተባረከ ይሁን። ፍጥረታት ሁሉ መለኪያ አላቸው። እግዚአብሔር የሚጠቀምበት መለኪያ አለው። ለምሳሌ ኢሳይያስ ምዕራፍ 40 ላይ ቁጥር 12 ላይ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው የሚል ቃል አለ። ምሳሌያዊ አነጋገር ነው።
እግዚአብሔር ራሱ መመዘኛ አለው። እግዚአብሔር ግን እነሆ በማንም አይመዘንም። ክብሩ ብቻ፣ የክብሩ መጠን ብቻ እነሆ ይገልጠዋል። ክብሩ ይለካዋል። እግዚአብሔርን መለካት ከፈለጋችሁ ጌታ ኢየሱስ ክርስቶስን ማየት ብቻ ነው። ምክንያቱም ከእርሱ ዘንድ የወጣ፣ እነሆ በእቅፉ የነበረ፣ እግዚአብሔርን ለክቶ ማሳየት የሚችል አብ፣ ወልድ እና መንፈስ ቅዱስ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብቻ ነው። አንድ አምላክ። ስለዚህ እግዚአብሔር ወገኖች ሆይ ልክ አለው። ሐዋርያው ጳውሎስ ግን በኤፌሶን ምዕራፍ 3 ላይ ልክ የሚል ቃል አለ። በጣም የሚገርም ነው። እስከ ክርስቶስ ኢየሱስ ልክ ወይም መጠን ድረስ እነሆ ትደርሱ ዘንድ ብሎ የሚናገረው አለ። ይህ የሚናገረው አባባል በክርስቶስ ኢየሱስ ጌትነት፣ በቤተ ክርስቲያን ደግሞ አካልነት መካከል ያለውን ወዳጅነት ወይም ደግሞ ህብረት የሚያሳይ ቃል ነው። ስለዚህ ሐዋርያው ጳውሎስ ልክ አላችሁ፣ የማደግ ልክና መጠን አለ፣ እግዚአብሔር በክርስቶስ ኢየሱስ የወሰነው ልክ አለ ብሎ ይናገራል። ይህንን ልክ ወገኖች ሆይ በምናጠናበት ጊዜ ኤፌሶን ምዕራፍ 4 ቁጥር 13 ላይ ነው የሚገኘው። እነሆ ክርስቶስን ወደ መድረስ ልክ ብሎ ይናገረዋል። ይህ እኛ በተገለጠልን ልክ ሳይሆን አብ ልጁን በወሰነለት ልክ ነው የሚታወቀው። በጣም ይህንን አስተውላችሁ እንድትሰሙኝ እፈልጋለሁ። አብ ልጁ ሊገለጥበት በወሰነው ልክና አቅምና ጉልበት መጠን ነው እነሆ የተወሰነው። ያ ማለት ምንድን ነው? ክርስቶስን ባከበረው መጠን ልክ፣ ክርስቶስን ከፍ ከፍ አድርጎ በአብ ቀኝ ባስቀመጠው ልክ ነው የሚወሰነው ማለት ነው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ እርሱ ራስ ነው፣ እኛ ደግሞ ወንድሞቼና እህቶቼ አካሉ ነን፣ አካሉ ነን። ጌታ የተባረከና የተመሰገነ ይሁን። ይህ አካል ወገኖች ሆይ ልክ አለው። እግዚአብሔር ወገኖች ሆይ እነሆ በጥበቡና በማስተዋሉ ምድርን እንደፈጠረ ሁሉ እግዚአብሔር በጥበቡና በማስተዋሉ ደግሞ በክርስቶስ ኢየሱስ አንድ እነሆ ሰው ፈጠረ። ራስ ክርስቶስ ኢየሱስ። እኔና እናንተ ዓለም ፍጥረት በሙሉ በክርስቶስ ኢየሱስ የተዋጁት ደግሞ አካሎች ተብለው ይጠራሉ። ልክ ግን አለን። የእግዚአብሔር ስም የተመሰገነ ይሁን። ሐዋርያው ጳውሎስ በኤፌሶን ምዕራፍ 3 ላይ እነሆ ልክ አለ፣ መጠን አለ ብሎ ብዙ ቦታዎች ላይ ይናገራል። እነዛ ልክና መጠኖች አሁን ለምሳሌ እግዚአብሔር እንደሚሰራው ኃይል መጠን ብሎ ይናገራል። የእግዚአብሔር ዱናሚስ የሆነው ክብር እንደሚሰራው መጠን፣ በዛው መጠን እግዚአብሔር ስራውን በእናንተ እነሆ ስራውን ጀምሯል የሚል ቃል አለ። ይሄ ቃል ወገኖች ሆይ ያላስደሰተው ሰው እነሆ በእውነት አይኑ ያልበራለት ሰው ነው። አይኑ ያልበራለት ሰው ነው። ኤፌሶን ምዕራፍ 3 ላይም የሚገርም ቃል አለ። ፍለጋ የሌለውን የክርስቶስ ኢየሱስን ባለጠግነት ይለዋል። አያችሁ፣ እኔና እናንተ ፈልገን ፈልገን የማንደርሰው ክርስቶስ ኢየሱስ ግን የሆነበት፣ እርሱ የማይሮጥበት፣ እሱ የማይፈልገው፣ እሱ ግን ራሱ ማንነቱ የሆነው ህልውናው፣ ክብሩ፣ መገኘቱ፣ እነዚህ ነገሮች በሙሉ ወገኖች ሆይ በሰማያት እነሆ ይህ ትልቅ ምስጢርና ጥበብ ተብሎ የሚገለጠው የእግዚአብሔር ክብር የሆነው ጌታችን ኢየሱስ ክርስቶስ እንደሆነ ይናገራል። ስለዚህም ይህ እነሆ በጸጋ ተሰጥቶናል ነው የሚለው። የእግዚአብሔር ስም የተመሰገነ ይሁን። የተሰወረው ምስጢር ስርዓት ብሎ ይናገረዋል። ከዛ ጋር ደግሞ ፍለጋ የሌለውን የክርስቶስ ኢየሱስን ባለጠግነት ብሎ ይናገረዋል። ይህ እንደተሰጠኝ ጸጋ መጠን፣ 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 ይህንን ሐሳብ ያዙት። መጠን አለ፣ ልክ አለ፣ የስልጣን ልክ አለ፣ የስልጣን መጠን አለ፣ የጸጋ መጠን አለ። የጸጋ ወገኖች ሆይ ልክ አለው። እግዚአብሔር ወንድሞቼና እህቶቼ ሁሉን ነገር በስርዓትና በልክ ይሰራል። ጸጋ እንኳን በምንልበት ጊዜ የክርስቶስ ኢየሱስ ደም በእርግጥ ነው ጸጋውን ይገልጣል። ነገር ግን የክርስቶስ ኢየሱስን ደም ደግሞ የረገጠ ብሎ ይናገራል። ልክ አለው፣ መጠን አለው።
የተወሰነ እግዚአብሔር የወሰነው መንገድና ደግሞ አሰራር እንዳለው ማወቅ ይገባናል። ስልጣን ብለን በምንናገርበት ጊዜ ወገኖች ሆይ ሕይወት ማለታችን እንደሆነ ከመጀመሪያው መናገር እፈልጋለሁ። ስልጣን ብለን ስንናገር ማንነትን የያዘ ጉዳይ እንደሆነ፣ የእሱን የእግዚአብሔርን ማንነት፣ በክርስቶስ ኢየሱስ የተገለጠውን ማንነት እንደሚይዝ ማወቅ ይኖርብናል። ይህ ልክ ወገኖች ሆይ ይዘት አለው። ይህ ልክ ወገኖች ሆይ ብዛት ወይም ደግሞ መጠን አለው። ይህ ልክ ወገኖች ሆይ እድሜ አለው፣ አሰራር አለው። ለምሳሌ ይዘት ወይም ደግሞ ጥራት አለው በምንልበት ጊዜ ስልጣን ወገኖች ሆይ ከሌሎች ነገሮች ጋር የማይነካካ፣ በራሱ ፍጹም የሆነ፣ እነሆ ሰማያዊ የሆነ ስጦታ እንደሆነ የሚናገር ሐሳብ አለው። የእግዚአብሔር ስም የተባረከ ይሁን። ይህ ስልጣን ወገኖች ሆይ ሰዎች ባወቁበት መጠን ልጅ ሳለው፣ ሕፃን ሳለው ብሎ ይናገራል። እንደ ሕፃን ደግሞ እያደገ ሲመጣ ደግሞ እያደገ ያለውን ስልጣን የሚያሳይ ቃል አለ። የእግዚአብሔር ስም የተባረከ ይሁን። እድሜ አለው ስልጣን። ለምንድን ነው ይሄ የምትሉኝ? ይህ ስልጣን በዚህ ዓለም ብቻ ሳይሆን በሚመጣው ዓለም ብሎ ይናገረዋልና በሁለቱም ዓለም ላይ የሚሰራ ስልጣን እንደሆነ ነው የሚናገረው። የማያረጅ እንደሆነ ነው የሚናገረው። ስለዚህ መጽሐፍ ቅዱሳችን ይህንን ስልጣን ሕይወት ነው ብሎ ይናገረዋል። ይህ ስልጣን ወገኖች ሆይ እርከን ነው ብሎ ይናገረዋል። ይህ ስልጣን የምንኖርበትና የሚወርሰን ራሱ ስልጣን እንደሆነ፣ እርሱም ጌታችን ኢየሱስ ክርስቶስ እንደሆነ ማወቅ ይገባናል። ጌታችን ኢየሱስ ክርስቶስ እነሆ ይህንን ስልጣን ከሰጣቸው በኋላ በእኔ ኑሩ አላቸው። ለካስ በሱ መኖር ነው ያ ስልጣን በሕይወታችን ላይ እንድንመላለስ የሚያደርገን። ሰዎች ክርስቶስ ጋር ሳይኖሩ፣ በክርስቶስ ሳይሆኑ እነሆ የእግዚአብሔርን ስልጣን መለማመድ ይፈልጋሉ። አይደለም። ስልጣን ወገኖች ሆይ የማንነት መገለጫ ሕይወት ነው። ስሙ የተባረከ የተመሰገነ ይሁን። ወደ ክብሩ እነሆ መገለጥ እንኳን ሰዎች በሚገቡበት ጊዜ፣ የጌታን ወገኖች ሆይ ክብር በሚመለከቱበት ጊዜ ምን ያህል ስልጣን የሚለው ነገር ይገባቸዋል። እነሆ እርሱ ሕይወት ነው፣ እርሱ ንጉሥ ነው፣ እርሱ ጌታ ነው የሚለው ነገር ወገኖች ሆይ ይገባናል ማለት ነው። ሰዎች ብዙ ጊዜ ይሄንን ስልጣን፣ ይሄንን ሰማያዊ የሆነውን ስልጣን ከምድራዊ ስልጣን ጋር ያገናኙታል። አንዳንድ ሰዎች ደግሞ ከስጦታዎች ጋር አብረው ያገናኙታል። አይደለም። ይህ ስልጣን ወገኖች ሆይ እነሆ ባህሪን የሚይዝ፣ ይህ ስልጣን ሁለመናን የሚገዛ፣ ይህ ስልጣን በመጨረሻ ወገኖች ሆይ ራሱን የሚገልጥበት፣ ጌታ ኢየሱስ ክርስቶስ ራሱን የሚገልጥበት የማንነት መገለጫው ነው። ስሙ የተባረከና የተመሰገነ ይሁን። ለዚህም ነው መጽሐፍ ቅዱሳችን የልጅነት ስልጣን ብሎ የሚናገረው። በልጅነት ስልጣን ውስጥ በምንኖርበት ጊዜ እነሆ የአገልግሎት ስልጣን ይኖረናል። የተለያዩ ወገኖች ሆይ የአገልግሎት እነሆ ስልጣኖች አሉን። ኤፌሶን ምዕራፍ 2 ላይ ሲናገር መጀመሪያ ተፈጠርን ነው የሚለው። ምዕራፍ 2 ላይ እነሆ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ነው የሚለው። እንግዲያው ስራውን ለመስራት መፈጠር ያስፈልጋል። የምንሰራው ደግሞ በዛ በፍጥረቱ አይነት ወይ ደግሞ በፍጥረቱ ባህሪ ማንነት ውስጥ በመመላለስ ነውና ይህ ወንድሞቼና እህቶቼ ስልጣን ነው። ሰማያዊ የሆነ ስልጣን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ብዙ ሰዎች ስልጣንን በመቧጨር፣ ስልጣንን በመቧጠጥ የሚያገኙ ይመስላቸዋል። Name it, claim it የተለያዩ ጉዳዮችን በማድረግ ይህ ስልጣን ወገኖች ሆይ በራሳችን የሚመጡ ይመስላቸዋል። አይደለም። ስልጣን ወገኖች ሆይ በጌታ በኢየሱስ ክርስቶስ ያለ፣ ሁልጊዜም ከክርስቶስ ኢየሱስ ጋር በመጣበቅ የሚገኝ እነሆ የህይወት ወገኖች ሆይ እርከን ነው። ከዛ የሚወጣ ደግሞ ዘይቤ ነው። ስሙ የተባረከና የተመሰገነ ይሁን። ወደ በኋላ ላይ እንመጣበታለን። የልጅነት ስልጣን ነው። እኔና እናንተ እንደምታውቁት እነሆ የንጉሥ ካህናት ተብለን እንታወቃለን። የንጉሥ ካህናት ጴጥሮስ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ነው የሚለው። መሆንን ነው የሚያሳየው እዛ ቦታ ላይ ሆናችኋል፣ ሆናችኋል። አያችሁ፣ ስልጣን ወገኖችና ስትፈልጉት የምትለብሱት፣ ስትፈልጉት ወገኖች ሆይ የምታወጡት ነገር አይደለም። ኢሳይያስን መልእክት አውዱን በምናጠናበት ጊዜ ስልጣንን ከልብስ ጋር አብሮ ያያይዘዋል። ከልብስ ጋር ብቻ አይደለም የሚያያይዘው፣ ያ ልብስ ደግሞ የሰውየውን ማንነት ያያይዘውና እናንተ እኮ ኃጢአት በሚመጣበት ጊዜ የመርገም ጨርቅ እነሆ በእናንተ ላይ አለ ብሎ ይነግራቸዋል። እስራኤልን ግን ልበሺ ይላታል። መጎናጸፊያሽን ልበሺና ታይ፣ ማንነትሽን ግለጪ እያለ ነው የሚናገረው። አያችሁ፣ ይህ ሰማያዊ ስልጣን በዚህ ምክንያት ይሄ በሚሆንበት ጊዜ ትዕቢትን ፈጽሞ ያስወግደዋል። ምድራዊ ስልጣን ወገኖች ሆይ ጄኔራልነት፣ ኮሎኔልነት፣ የተለያዩ ጉዳዮች ሊኖሩት ይችላሉ። ሰማያዊ ስልጣን ወገኖች ሆይ የምንጎናጸፈውና ከውስጣችን ፈልቆ የሚወጣ ማንነትን ይዞ የምንሄድበት የምንረማመድበት እነሆ የሕይወት እርከን ነው። ስሙ የተባረከ የተመሰገነ ይሁን። ተመላለሺ። ይቺ ማነች? ይቺ ማነች አሏት ሱላማጢስን። ይቺ ሴት ምን ትመስላለች? በስልጣን የተሞላች ሴት ነበረች። የእግዚአብሔር ስም የተባረከ ይሁን። ይህች ሴት ቤተ ክርስቲያን እንደሆነች ብዙዎች ያምናሉ፣ አንዳንዶች አይከተሉም። እኔ በዛ መልክ እሄድበታለሁ። በጣም ብዙ ነገሮችንም ተምሬበታለሁ። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ይቺ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ሴት ማናት? ሰራዊት ነበረች። ልብስ ለብሳለች። የክብር ልብስ ለብሳለች። ሕይወት ነበረ። የክርስቶስ ማንነት ነበር በሷ ላይ የነበረው ስልጣን። ወንድሞቼና እህቶቼ ይህንን ይመስላል። እነሆ እናይሽ ዘንድ ተመለሺ ተመለሺ አሏት። እርሷ እንደ መሃናይ ዘፈን ነበረች። ራሷ ወገኖች ሆይ ዘፈን ነበረች። ሰዎች ሲያዩዋት የሚደሰቱባት ዘፈን ነበረች ይላል። ስሙ የተባረከ የተመሰገነ ይሁን። እስራኤል ወገኖች ሆይ መጎናጸፊያዋን እንድትለብስ ነው ጌታችን ኢየሱስ ክርስቶስ ወደ ምድር ላይ የመጣው። ዮሐንስ ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ ጸጋና እውነትን ሞልቶ በእኛ አደረ የሚል ቃል አለ። አደረ በእኛ መካከል። ስለዚህ ለእነርሱ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው። አያችሁ፣ ጌታችን ኢየሱስ ክርስቶስ በክብሩ በእነሱ መካከል በሚመላለስበት ጊዜ እሱ ራሱ የስልጣን ምንጭና ቁንጮ ነበረና ስልጣንን ሰጣቸው ነው የሚለው። መገኘቱ ነበረ የእነሱ ስልጣን። ከእነሱ ጋር አብሮ መዋሉና መተኛቱ፣ መብላት፣ መጠጣቱ ነበር የእነሱ ስልጣን። መጨረሻ ላይ ጌታችን ኢየሱስ ክርስቶስ የሰጠኸኝን ቃሌን ሰጠዋቸው ይላል በክህንነት አገልግሎቱ ላይ። ከዛ በኋላ ምንድን እንደሚል ታውቃላችሁ? የሰጠኸኝንም ክብሬን ሰጠዋቸው ብሎ ነው የሚናገረው። እንግዲያው ስልጣን ቃሉ ነው። ስልጣን የኢየሱስ ክርስቶስ ሕይወት ነው። ስልጣን ኢየሱስ ክርስቶስ ነው። ሃሌሉያ! አባታችን፣ መመኪያችን፣ ምንጫችን፣ በጨለማው ዓለም ላይ እንድንቆምና እንድንረማመድ የሚያደርገን ክርስቶስ በውስጣችን የመኖሩ ምስጢር ነው። ጌታ የተባረከ ይሁን። አትቸገሩ ወገኖች ሆይ፣ ወደ ግራ ወደ ቀኝ አትሄዱ። እነሆ ስር ሰዳችሁ በክርስቶስ ኢየሱስ ታነጹ፣ በስልጣን ትመላለሳላችሁ። ኃጢአት የሚባለው ነገር እንዳይገዛችሁ፣ ሞት እንዳይገዛችሁ፣ በፍርሃትና በጭንቀት እንዳትኖሩ በውስጣችሁ የነገሰ ንጉሥ አለ። ይህ ስልጣን ነው ልነግራችሁ የምፈልገው። ጌታን የማታውቁ ወንድሞችና እህቶች፣ በኮሽ ባለበት ጊዜ ሁሉ መከራና ጭንቀት የሚሰማችሁ፣ እንግዲያውስ ምን ያጋጥመኛል፣ ምን ይሆንልኛል ለምትሉ ክርስቲያን ወንድሞችና እህቶቼ ስልጣን ኢየሱስ ክርስቶስ ራሱ ነው። ስሙ የተባረከ የተመሰገነ ይሁን። በኋላ ላይ እንመጣለን።
ስለ ስልጣን ወገኖች ሆይ እነሆ ይጠይቁት ነበረ። በምን ስልጣን ይህንን ታደርጋለህ ብለው ጠየቁት። እሱ እነሆ በአባቴ ስልጣን ካላቸው በኋላ እኔና አብ እኮ አንድ ነን ብሎ ተናገራቸው። እንግዲያውስ ምንጩ ኢየሱስ ክርስቶስ ራሱ እንደሆነ ማወቅ ይኖርብናል። የልጅነት ስልጣን ውስጥ ያለ እንደሆነ መረዳት ይኖርብናል። ሶስት ነጥቦችን ለብዙ ሳምንታት አብረን የምንመለከተው ይመስለኛል፣ ጌታ ቢረዳን። የክህንነት ስልጣን ወይ ደግሞ የልጅነት ስልጣን የሚለው ጉዳይ ነው። ሁለተኛው እዚህ ዕብራውያን ላይ የምናየው የዋኖች ስልጣን ወይ ደግሞ የዓለም ስልጣን ጋር አብሮ እንዴት ይሄዳል? የምድራዊ አገዛዝ ስልጣን የሚባለው ቃል፣ ክራቶስ ገዢዎች የሚባለው አነጋገር፣ እነዛን ሐሳቦች አብረን እንመለከታለን። እንግዲያው ስለ ክህንነት አንዳንድ ሐሳቦችን ተናግሬ አልፋለሁ። ስለ ክህንነት፣ የልጅነት ስልጣን፣ ቅድም እንዳልኩት የንጉሥ ካህናት ነን ብለን የተነጋገርናቸው አንዳንድ ሐሳቦችን ማየት ይገባናል። አያችሁ፣ በይበልጥ በሀገራችን በተለመደው አለ የሃይማኖት ስርዓት ውስጥ ክህንነት የሚባል በሚነሳበት ጊዜ አእምሯችን ላይ ብቅ ብለው ወገኖች ሆይ ፍላሽ የሚያደርጉ፣ ብልጭታ የሚፈጥሩ ነገሮች አሉ። ክህንነት ማለት ወገኖች ሆይ ልብስ መልበስ አይደለም። ክህንነት ማለት ወገኖች ሆይ ስርዓት ማድረግ አይደለም። ወገኖች ሆይ ክህንነት ማለት ሕይወት ነው። አንድ ሰዓት ወገኖች ሆይ ወይ ለ2 ሰዓት ቀርበን ቁጭ ብለን የምንቀመጥበትና የምናደርገው ስርዓት ብቻ አድርገን የምንወስድበት ከሆነ ትልቅ ስህተት ነው። ኢትዮጵያውያን ቅዱስ የሆኑ ቅዱሳን የሆናችሁ የጌታ አገልጋዮች ወንድሞችና እህቶች፣ ክህንነት ማለት ወንድሞቼና እህቶቼ መንፈሳዊ ወገኖች ሆይ ማንነት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወገኖች ሆይ ትልቅ ችግር አለ። መሪነት ነው የሚሉ ሰዎች አሉ። ገዥነት ነው የሚሉ ሰዎች አሉ። ከመንግስት ጋር ተቆራኝቶ ወገኖች ሆይ እነሆ በኃይል እነሆ የእግዚአብሔርን ስራ መስራት ነው የሚሉ አስተሳሰቦች አሉ። በወንድሞቻችን በተወደዱት የኦርቶዶክስ እምነት ውስጥ የምናየው ይሄ ነው። ዛሬ ዛሬ በቤተ ክርስቲያንም ሰርጾ የገባው በፕሮቴስታንት ስር ያሉ ጉዳዮች አሉ። አንዳንድ ጊዜ ስለ ጸሎት እንኳን በምናስብበት ጊዜ የጻድቅ ጸሎት በስራዋ እጅግ ኃይል ታደርጋለች እንልና ነቢዩን እንጠራለን፣ ካህኑን እንጠራለን፣ የተለያዩ ሰዎችን እንጠራለን። የልጅነት ስልጣን የሚባለው ነገር ወገኖች ሆይ እነሆ ይሄ በይበልጥ በውስጣችን ላይ ስላልበራ ከባህላችንም ከተለያዩ ሃይማኖታችንም ተነስተን እነዚህ አይነት ነገሮች አብረው mingle አድርገው እየተዋሃዱ የመጡበት እንደሆነ በራሳችን ዙሪያ ልናየው እንችላለን። ብዙ ችግሮች አሉ። በዚህም ምክንያት የተለያዩ የስህተት ትምህርቶች እነሆ ተጋርደናል። ብዙ ስህተት የሆኑ ትምህርቶች ውስጥም እንድንገባና ቤተ ክርስቲያንን እያነጣት ይገኛል። ስለዚህ ስልጣን ወንድሞቼና እህቶቼ የልጅነት ስልጣን በመሆን የሚገኝ ስልጣን ነው እንጂ እኛ ቆፍረን ወይም ደግሞ የተለየ ነገሮች ነው የሆነ ሱፐርማን በመሆን የምናገኘው ጉዳይ ወይም ደግሞ የተለየ መገለጥ ውስጥ ገብተን የምናገኘው ጉዳይ እንዳልሆነ ልናስተውል ይገባል። የእግዚአብሔር ስም የተመሰገነ ይሁን። የዕብራዊ ጸሐፊ ስለ ክህንነት ትንሽ መናገር ይኖርብኛል እዚሁ ቦታ ላይ። የዕብራዊ ጸሐፊ ካህን ማለት ምን ማለት ነው ብሎ በደንብ አድርጎ በስፋት የተናገረበት ብዙ ክፍሎች አሉ። ዕብራውያን ምዕራፍ 5 ቁጥር 2 ላይ ግን በጣም ደስ የሚል እነሆ አነጋገር አለ። እርሱ ራሱም ደግሞ 1 ላይ ሊቀ ካህን ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና። ይህንን ቃል ያዙልኝ። ከሰው እነሆ ተመርጦ ነው የሚለው። እግዚአብሔር ወገኖች ሆይ በሰው መካከል የሚመርጠው እንደሆነ ነው እዚህ ላይ የሚያሳየው። የእግዚአብሔር እንደሆነ ነው የሚያሳየው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የመረጠው የክህንነት ስርዓት እንዳለ እናያለን። ሁለተኛ ለእግዚአብሔር በሆነው ነው የሚል ቃል አለ።
ትዝ ይላችኋል ጌታችን ኢየሱስ ክርስቶስን የቄሳርን ለቄሳር አድርጉ፣ የእግዚአብሔርን ለእግዚአብሔር አድርጉ ይላቸዋል። ምንድን ነው እያለ ያለው? ለቄሳር እነሆ አስራት እንደሚሰጥ፣ ለቄሳር ወገኖች ሆይ ግብር እንደሚሰጥ እግዚአብሔር የሚፈልገው ነገር አለን ብለን ልንጠይቅ እንችላለን። አይደለም። እግዚአብሔር ሁሉ ነገር የራሱ ነው። እግዚአብሔር የሆነው ነገር ወገኖች ሆይ ቅዱስ መስዋዕት የሆነው እኔና እናንተ ማንነታችንን በምናቀርብበት ጊዜ፣ እኔና እናንተ እነሆ ራሳችንን ቅዱስ መስዋዕት አድርገን በምናቀርብበት ጊዜ፣ የዛን ጊዜ ወገኖች ሆይ ካህናትና የንጉሥ ካህናት መሆን እንችላለን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ ካህናት ይሾማሉ ነው የሚለው። ስለ ሰው ሳይሆን ወገኖች ሆይ በእግዚአብሔር በሆነው ነገር ላይ ይሾማሉ የሚል ቃል አለ። ይህንን ዕብራውያን ምዕራፍ 5 ላይ ይናገራል። እንግዲህ የካህንነት ባህሪ እዚህ ውስጥ ስናጠና አንድና አንድ ነው። ስልጣንን ባስመለከተ ወገኖች ሆይ በምናጠናበት ጊዜ በሰውና በእግዚአብሔር መካከል ያለ ነገር እንደሆነ ነው የምናጠናው። አያችሁ፣ ምድራዊ ስልጣን፣ ምድራዊ አሰራሮች በሰውና በሰው መካከል ላይ ይሄዳሉ። ለዚህ ነው ጌታችን ኢየሱስ ክርስቶስ ምድራዊ ስልጣን በሰዎች ላይ የመሰልጠን ጉዳይ ነው ያለው። ሰማያዊ ስልጣን ግን ወገኖች ሆይ እነሆ ሰዎችን ወደ እግዚአብሔር የማቅረብና ሰዎችን ፍጹም የማድረግ ጉዳይ ላይ ነው ያለው። ካህንነት ወገኖች ሆይ ይህንን ነው የሚያሳየው። ሰዎችን ወገኖች ሆይ እነሆ ፍጹም አድርጎ ወደ እግዚአብሔር የማቅረብ ጉዳይ ነው። እኔና እናንተ ካህናቶች ነን በምንልበት ጊዜ፣ የንጉሥ ካህናቶች ነን በምንልበት ጊዜ ወገኖች ሆይ ስልጣን በራሳችን ላይ በሰዎች ላይ የምንጠቀመው፣ በሰዎች ላይ የምንሰለጥንበት ጉዳይ ሳይሆን እነሆ በእግዚአብሔር በሆነው ጉዳይ ላይ ስለ እግዚአብሔር ወገኖች ሆይ የምንማልድ ካህናቶች እንደሆንን መጽሐፍ ቅዱሳችን ይናገራል። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ነገር ግን የሆነው ሁሉ በክርስቶስ ከራሱ ካስታረቀን ጋር የማስታረቅን አገልግሎት ሰጠን፣ ከእግዚአብሔር ነው። እግዚአብሔርም በክርስቶስ እነሆ ዓለምን ከራሱ ጋር ያስታርቅ ነበረ፣ በእኛም የማስታረቅን ቃል አኖረ ካለ በኋላ ቁጥር 20 ላይ እንግዲህ እግዚአብሔር በእኛ እንዲማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። ይህ ክህንነት ወገኖቼ በጣም የሚገርም ነው። ይህ ወገኖች ሆይ ለእኔና ለእናንተ የተሰጠው ጉዳይ በብሉይ ኪዳንም አውድ በምናይበት ጊዜ፣ በአዲስ ኪዳንም አውድ በምናይበት ጊዜ ትኩረቱ ሰውና እግዚአብሔር በሚለው ነው እንጂ ሰውና ሰው በሚለው አይደለም። ስለዚህ ሰዎችን አዘጋጅተን ለክርስቶስ እናቀርባለን ነው የሚለው። ይህ የክህንነት አገልግሎት እንዴት ተሰጠው ሐዋርያው ጳውሎስ ብለን በምናጠናበት ጊዜ አንድና አንድ ነው። እዛው ታች ላይ ስንመጣ የክርስቶስ ኢየሱስ ፍቅር ግድ ይለናል ይለናል፣ ይገፋናል። ምንጩ እሱ ነው ይለናል። የክርስቶስን ፍቅር ያጣጣመ ሐዋርያው በሮሜ ምዕራፍ 5 ላይ እንደሚናገረው ክብሩን ያጣጣሙ ሰዎች ካህናቶች ናቸው ነው የሚለው። ስለዚህ ስልጣን ወገኖች ሆይ ከዛ የሚመነጭ እንደሆነ፣ ከፍቅሩ ወንዝ የሚመነጭ እንደሆነም መጽሐፍ ቅዱሳችን ይነግረናል። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ሁለተኛው እዚሁ ላይ የምናየው ዋኖቻችን የሚለው ነው። ይህ ዋኖቻችን የሚለው ወገኖች ሆይ ምንድን ነው? ይህ አይነት ዋኖች ብሎ የሚናገረው አገዛዝን እየተናገረ ነው። ስርዓትን እየተናገረ ነው። እነሆ ምን አይነት ወገኖች ሆይ እነሆ ዋኖች ማለት ምን እንደሆነ ወደፊት የምናየው ጉዳይ ይሆናል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የክህንነት አገልግሎት ወገኖች ሆይ ቅድም እንዳየነው የልጅነት ስልጣን ነው ብለን ነበረ። የልጅነት ስልጣን ነው። የክህንነት ስልጣን ማለት ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያሉትን በትንሹ ማየት ይገባናል። ይሄንን ስልጣን አይተን ስለ አገልግሎት ስልጣን በምንገባበት ጊዜ የበለጠ እየተገለጠልን እየተረዳነው እንመጣለን።
እዚች ላይ ማተኮር ይገባኛል ብዬ አስቤያለሁ። አንደኛ የልጅነት ስልጣን በምንልበት ጊዜ ጌታችን ኢየሱስ ክርስቶስ እዚህ ቦታ ላይ የሚናገረው ለተቀበሉት ሁሉ ግን የሚል ቃል አለ። ሁለተኛ በስሙ ለሚያምኑት የሚል ቃል አለ። ሶስተኛ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የሚል ቃል አለ። እንግዲህ እነዚህ ልጆች የተባሉት በብሉይ ኪዳን ላይ ጴጥሮስም የንጉሥ ካህናት ብሎ የሚናገራቸው እነማን ናቸው? አያችሁ፣ ልጆች የሚለውን ቃል በዘጸአት ምዕራፍ 19 ቁጥር 6 ላይ እስራኤል የበኩር ልጄ ነው የሚል ቃል አለው። ልጅ የሚለው ቃል የሚወርስ፣ እነሆ ርስትን የሚቀበል ማንነት እንደሆነ ነው የሚያሳየው። ማንን ነው ግን የምንቀበለው? እንዴት አድርገንስ ነው የምንቀበለው የሚለውንም ሐሳብ አብረን መመልከት ይኖርብናል። ሐሳቡ የተያያዘ ስለሆነ እስራኤልን በመጽሐፍ ቅዱስ በብሉይ ኪዳን ላይ በምናጠናበት ጊዜ እስራኤልን እንደ ልጅ አድርጎ እግዚአብሔር ይጠራታል። የበኩር ልጄ ነሽ ይላታል። ካህን ነሽ፣ መንግስት ነሽ ብሎ ይጠራታል። የመንግስቱ ካህን ነሽ ብሎ ይጠራታል። አስገራሚ የሆነ ቃል አለ። እስቲ አብረን ይህንን ቃል አብረን እንመልከተው። ዘጸአት ምዕራፍ 19 ቁጥር 6 ላይ እንደዚህ የሚል ቃል አለ። ግሩም ቃል እንደዚህ ይላል፣ እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ፣ ለእስራኤል ልጆችም የምትነግራቸው ቃል ይህ ነው ይላል። ቁጥር 5 ግን ቁልፉን ነው የሚነግረን፣ እዛ ላይ እመጣበታለሁ። አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆናላችሁ ነው የሚላቸው። የሚገርም ንግግር ነው እዚህ ላይ የምናየው። አንደኛ ይህ ሕዝብ እነሆ ካህን ነው ብሎ ነው የሚናገረው። ወድጃችኋለሁ፣ በፍቅር እነሆ ስለ ወደድኳችሁ ያ ፍቅር በእናንተ በእኔ ዘንድ ያለው ፍቅር በእናንተ ዘንድ ይገለጽ ዘንድ እፈልጋለሁ። ስለዚህ በልጅነት ሕይወት እንድትመላለሱ እፈልጋለሁ፣ እንድትወርሱ የምፈልገው ጉዳይ አለ ይላቸዋል። እነዚህ የብሉይ ኪዳን ሰዎች ግን ወርሰዋል ወይ? ሊወርሱት የፈለጉት ነገር ምንድን ነው ብለን በምናይበት ጊዜ የዘላለም መዳን ወይ ደግሞ ክርስቶስ ኢየሱስ ምንጭዋቸው የሆነውን እርሱን መውረስ እንደሆነ የዕብራዊ ጸሐፊ ይናገራል። እነሆ ጌታችን ኢየሱስ ክርስቶስ ምንጭ ነው። እሱ ወገኖች የስልጣናችን ምንጭ ነው። የሕይወታችን ምንጭ ነው። የማንነታችን የመኖራችን ምንጭ ነው። እርሱ በለካልን እነሆ እንኖር ዘንድ፣ እርሱ በውስጣችን በሚገለጠው ማንነት እንኖር ዘንድ ወገኖች ሆይ እርሱ የወይን ግንድ ነው። የእግዚአብሔር ስም የተባረከ ይሁን። እንዴት ድንቅ ነገር ነው! ጌታ ስሙ የተባረከ የተመሰገነ ይሁን። ልጅ ነው። ጌታ እግዚአብሔር ቃል እንደሚናገር ልጆች ናችሁ ነው የሚለው። ይህ ክህንነት ቅድም እንዳልኩት ለአምልኮ የተሰጠ ክህንነት ነው። ይህ ክህንነት ወገኖች ሆይ የሕይወት እርከን ነው። ለአምልኮ ስንል ራሱ ምን ማለታችን ነው? በልጅነት ስልጣን በምንመላለስበት ጊዜ እነሆ የክርስቶስ ማንነት በሕይወታችን ላይ በምንመላለስበት ጊዜ በእርግጥ መልካም መዓዛ ያለው መስዋዕት ሆነን እንቀርባለን ማለት ነው። ለዚህ ነው ሮሜ ምዕራፍ 12 ላይ በምናጠናበት ጊዜ የክህንነትን አገልግሎት ነው የሚያሳየው። ምዕራፍ 12 ቁጥር 1 ላይ ስናጠና ይህ ክህንነት መስዋዕት የመሆን አገልግሎት ነው። እነሆ ራሳችንን በራሳችን ለእግዚአብሔር የምናቀርብበት አገልግሎት ነው። ጌታችን ኢየሱስ ክርስቶስ ወገኖች ሆይ በእውነትና በመንፈስ የምናገለግልበትን ሕይወት ነው የሚያሳየን። ይህ ሕይወት ነው ወገኖች ሆይ ስልጣን ብለን በምናስብበት ጊዜ ሕይወት ነው። የእግዚአብሔር ስም የተባረከ ይሁን። ከውጭ ነገር ጋር አናያይዘው፣ ወይም ደግሞ የተለያዩ የመንፈስ ቅዱስ ስጦታዎች ላይ የተለያዩ ጉዳዮች ላይ አናያይዘው። ይህ ስልጣን ወገኖች ሆይ በሕይወታችን ላይ የሚገለጥ የንግስና ስልጣን፣ የክህንነት ስልጣን ወገኖች ሆይ ከባህሪ ጋር አብሮ የሚገናኝ የማንነታችን መለያ ነው። ስሙ የተባረከና የተመሰገነ ይሁን። ልበሺ ይላታል እስራኤልን፣ መጎናጸፊያሽን የጽድቁን ልብስ ልበሺ፣ የመርገም ጨርቅ ትለብሺ ነበረ። አሁን ግን ማንነትሽ ጽድቅ ነው። አሁን ግን ክርስቶስ ኢየሱስ ጽድቅ ሆኖ በርቶልሻልና ልበሽው ይላታል። ጌታ የተባረከና የተመሰገነው። ኃጢአትን የምትቋቋሙበት፣ ሞትን የት አለህ የምትሉበት፣ በአሸናፊነት ድል የምንመላለስበት ወገኖች ሆይ እነሆ እንደሆነ መጽሐፍ ቅዱሳችን ይናገራል። ጌታ የተባረከና የተመሰገነ ይሁን። ብዙ ሰዎች ከማግኘት ጋር፣ ብዙ ሰዎች ከተለያዩ ጉዳዮችም ጋር አብረው ያስተያዩታል። አይደለም። ይህ ስልጣን ወገኖች ሆይ ከውስጥ የሚወጣ፣ የእግዚአብሔርን ባህሪ የሚገልጥ፣ አካሄዳችንና አረማመዳችን በሙሉ ለቅድስናና ለጽድቅ ወገኖች ሆይ ክርስቶስን በመምሰል የምንሄድበት ወገኖች ሆይ እርከን ነው። ከዛ እርከን፣ ከዛ መኖሪያ ውስጥ፣ ከዛ ክልል ውስጥ ሆነን ወገኖች ሆይ የምንአንጸባርቅበት፣ የምንገለጥበት ህይወት ነው። አለበለዚያማ በጣም ይገርማል። በፊጥሞን ደሴት ላይ ተቀምጦ ዮሐንስ ሐዋርያው፣ አስገራሚ ድንቅ የሆነው ሰው፣ እጅግ የተወደደው ሰው፣ አይገርማችሁም? በዛ ደሴት ውስጥ ተቀምጦ ቅዱሳን መከራ በሚያዩበት ችግር ሰዓት ውስጥ ይህ ሰው ወገኖች ሆይ አስደናቂ ቃል አስቀመጠልን። አስደናቂ ቃል፣ እንደዚህ የሚል ቃል፣ ለወደደን ከኃጢአታችንም በደሙ ላጠበን መንግስትንም ለአምላኩና ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን አሜን ይላል። የዛሬ ሰባኪዎች ቢነሱ three piece suit ለብሰው ወንድሞችና እህቶች ስናያቸው በስልጣን የሄዱ ይመስሉናል። አይገርምም? ይሄ ሰው በፊጥሞን ደሴት ውስጥ ቁጭ ብሎ ነበረ። ቁጭ ብሎ ግን ወገኖች ሆይ እግዚአብሔር ስለዚህ ስልጣን፣ ልጅነት ስላለው፣ የመንግስት ካህናት ስለሆነው ስልጣን ያመሰግን ነበረ። ሃሌሉያ! እውነተኛ ምስጋናና አምልኮ ነበር የሚያቀርበው ይህ ሰው። በጌታ ቀን በመንፈስ ነበርኩ ይላቸዋል። በመንፈስ ቅዱስ የሆነ ምስጋና ነበር የሚያቀርበው። ይሄ ስልጣን ከውጫዊ ሁኔታዎች ጋር አይገናኝም። ካገኘነው ንብረት ጋር ወይም ደግሞ በመንፈሳዊ የሆኑ ጉዳዮች ካሉን የተለያዩ ብርቃ ብርቄ ከምንላቸው በስጋዊ አነጋገር ነው ጉዳዮች ጋር አብሮ አይገናኙም። ይሄ ወንድሞቼና እህቶቼ ክርስቶስ ኢየሱስን በመምሰል የሚገኝ ሕይወት ነው። ስሙ የተባረከ የተመሰገነው መንግስትና ካህናት የሆኑ ዘንድ ጌታ የተመሰገነው ላደረገ ይላል። አድርጓል፣ ሰርቷል። አቤት የበራለት ሰው እንዴት እግዚአብሔርን አያመሰግንም? ጌታ የተባረከና የተመሰገነ ይሁን። መንፈሳዊ ስልጣን ነው፣ ሕይወት ነው። የዕብራዊ ጸሐፊ ሲናገር እነዚህ ሰዎች እኮ በኢያሱ አልገቡም ወደዚህ ሕይወት ነው የሚላቸው። ይህ ሕይወት ውስጥ አልገቡም። በዚህ ሕይወት እርከን ውስጥ አልገቡም። እነሆ ኢያሱ አስገብቷቸው በሆነ ሌላ ቀን በመጣ ሕይወት ነው። ገና የምንጠብቀው የሚገለጥ የክርስቶስ ሕይወት አለ። ያ ሕይወት በበራልን ቁጥር በልጅነት እነሆ ሕይወትና ስልጣን እንመላለሳለን። ይሄ ወገኖች ሆይ ሰማያዊ ምስጢር ነው። ይህ ሰማያዊ ወገኖች ሆይ መረዳት ነው። እነሆ ወገኖች ሆይ አንድ ምስጢር እዚህ ቦታ ላይ ላሳያችሁ። ይሄ ሕይወት እንደሆነ ጌታችን ኢየሱስ ክርስቶስ ከተናገረው ቃል አንድ ሐሳብ እዚህ ጋር አብሮ የሚሄድ ስላለ አብረን እስቲ እንመልከተው። እንደዚህ ይላችኋል። ጌታችን ኢየሱስ ክርስቶስ ነው የሚናገረው። አስገራሚ ቃል ነው። ንግስናን ክህንነትን በምናይበት ጊዜ ከውጭ ጉዳይ ጋር አብሮ እንደማይሄድ የንጉሥ ካህናት ስለሆንን እንደዚህ ይላቸዋል። ቁጥሩን ከቁጥር 18 ጀምሮ ላንብበው። ደቀ መዛሙርቱም ለዮሐንስ እንዲህ እነዚህን ሁሉ አወሩ። ዮሐንስም ከደቀ መዛሙርቱ ሁለት ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላን እንጠብቅ ብሎ ወደ ኢየሱስ ላከ።
ሰዎችም ወደ እርሱ ጠርተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብለው ወደ አንተ ላከን አሉት። በዚያን ሰዓት ከደዌና ከስቃይ ከክፎች መናፍስት ብዙዎችን ፈወሰ፣ ለብዙዎችም ዕውሮች ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ምን ያደርጋሉ? አንካሶችም ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል። በእኔ የማይሰናከል ሁሉ ብፁዕ ነው አላቸው። ብዙ ሰዎች የስልጣኑን ጉዳይ ከዚህ ጋር አብረው ያገናኛሉ። መሲህ ስለሆነ የኢሳይያስን መጽሐፍ በምናጠናበት ጊዜ መሲህ ምልክቶችን እንደሚያደርግ ይናገራል። የመሲሁ ምልክቶች እንዳሉ ይናገራል። ዮሐንስንም በምናጠናበት ጊዜ ጌታችን ኢየሱስ ክርስቶስ ያደረጋቸው ምልክቶች ያሳየንና ያ ምልክቶች የእርሱን ማንነት ለመስጠት የተሰጡ ምልክቶች ናቸው ብሎ ይናገራል። ዓላማው ያንን ነው የሚናገረው። ከዛ አስቀጥሎ የሚገርም ቃል ነው የሚናገራቸው። የዮሐንስም መልእክተኞች ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመረ ነው የሚለው። አስቡ እዚህ ላይ እንዲህም አለ፣ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚያወዛውዘውን ሸምበቆ ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን ሰውን? እነሆ ጌጠኛ ልብስ የሚለብሱና በቅምጥልነት የሚኖሩ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎን እላችኋለሁ ከነቢይ የሚበልጥን። አስቡት። መጥምቁ ዮሐንስ አጋንንት አላወጣም፣ ድውዮች አልፈወሰም። ነገር ግን ከመንግስታት ስልጣን በላይ አለው ነው የሚለው። የግሪከኛውን ቃል በምናጠናበት ጊዜ የሚገርም ነው። ባሲሊዮስ የሚለውን ቃል ይይዛል። ይሄ ቃል ወገኖች ሆይ ንጉስ ያለበትን ስፍራ ነው የሚናገረው። ስለዚህ በንጉስ ቤት የለበሱ ሰዎች አሉ። በንጉስ ቤት ወገኖች ሆይ ያጌጡ ሰዎች አሉ። በዛ ቦታ ላይ ብዙ ቅምጥልነት የሚበዛ አካሄድ አለ። አካሄዳቸው ቅምጥልነት ያለው እንጂ የስልጣን እንዳልሆነ እዚህ ቦታ ላይ ያሳያል። እዩት፣ እዛው ቦታ ላይ የሚገርም ነው። ከሰውየው ማንነት ይልቅ ወገኖች ሆይ እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ እያመሳሰለ ያለው ስፍራን ነው እየገለጸ ያለው። ስለዚህ ወንድሞቼና እህቶቼ የበለጠው ነገር ስፍራ እንደሆነ ነው የሚያሳየን። እንዴት ብላችሁ ልትጠይቁኝ ትችላላችሁ? አስቡት። በክርስቶስ በሰማያዊ ስፍራ በመንፈሳዊ ባርኮት ሁሉ የባረከን ይላል። አያችሁ፣ ፀሐይ ባለበት ክልል ውስጥ በምንቀመጥበት ጊዜ፣ ምሳሌያዊ አነጋገር ነው። ፀሐይ ባለበት በጣም በሚግል እሳት ውስጥ በምንቀመጥበት ጊዜ በዛ ስፍራ መገኘታችን ብቻ እኛን ወገኖች ሆይ ፎርኖ ያደርገናል፣ ሳንዱች ያደርገናል፣ ይለውጠናል። የእሳቱ ነበልባል ከ presence ኡ ከመገኘቱ ቦታ ላይ ስንሆን፣ የእሱ ስፍራ የእሱ ክልል ውስጥ በምንሆንበት ጊዜ የእርሱ እነሆ ማንነት እኔና እናንተን ይለውጠናል። በክብሩ ስፍራ ላይ ስንገኝ ወገኖች ሆይ ያንን ነው መጽሐፍ ቅዱሳችን የሚናገረው። የንጉሥ ካህን ብለን በምንልበት ጊዜ እይታችን ሁል ጊዜ ሰው ላይ ያነጣጠረ ከሆነ፣ ሰው ላይ እነሆ የሚያነጣጠር ከሆነ ተሳስተናል። ስልጣንን ወገኖች ሆይ ከማንነቱና ከምንነቱ ጋር አብረን ስናያይዘው ግን ዘለቄታ ያለው የክርስቲያን ሕይወት መኖር እንችላለን። የእግዚአብሔር ስም የተባረከ የተመሰገነ። ሐዋርያ ጳውሎስ በቆላስያስ ላይ አስገራሚ የሆነ ቃል አለ። ምን ይላል? ክርስቶስ በአብ ቀኝ ተቀምጦ ባለበት ስፍራ ያችን ቃል አጥኖት እስቲ። ባለበት ስፍራ፣ በተገኘበት ቦታ፣ በሰማያዊ ስፍራ በዛ እነሆ ተሰውራችኋል ነው የሚላቸው። ስፍራ በጣም አስፈላጊ ነው። መገኘቱ ወገኖች ሆይ በጣም አስፈላጊ ነው። በዛ ክልል ውስጥ በምንኖርበት ጊዜ ያ ማንነቱ የኔና የናንተን ባህሪ ይለውጣል። ያ ማንነቱ ወገኖች ሆይ እነሆ የእኛን ዘይቤ እነሆ ምን እንዲሆን በምን መንገድ መመላለስ እንዳለበት ይለውጠናል ማለት ነው። ንጉሥ ኢየሱስ ክርስቶስ ነው። ባለስልጣን ኢየሱስ ክርስቶስ ነው። ገዢ ኢየሱስ ክርስቶስ ነው። እሱ ጋር ስንገናኝ ወገኖች ሆይ ምንጩ ጋር ስንገናኝ እንመላለስበት ዘንድ የምንችልበትን መንገድ ይሰጠናል። እርሱ የሕይወት ራስ ነው። እንመላለስበት ዘንድ እነሆ ይህንን አስቀድሞ እግዚአብሔር ያዘጋጀው ስፍራ ኢየሱስ ክርስቶስ ይባላል። በዛ ስፍራ ውስጥ ወገኖች ሆይ መኖር እንዴት ደስ የሚል ነው። ጌታችን ኢየሱስ ክርስቶስ ራሱ በዮሐንስ 17 ላይ እኔ ባለሁበት ስፍራ ብሎ ይናገራል። እነርሱ ይሆኑ ዘንድ እነርሱ ይኖሩ ዘንድ ብሎ ይናገራል። ስፍራ፣ ያ ስፍራ ወገኖች ሆይ ምንድን ነው ብለን ስንጠይቅ በእኔ ኑሩ የሚል ቃል ይናገራል። በእኔ ኑሩ ቃሎቼም በእናንተ ቢኖር እያለ የሚናገረው ንግግር ነው። ጌታ የተባረከና የተመሰገነ ይሁን። የኤፌሶንን መጽሐፍ በምናጠናበት ጊዜ ይሄንኑ ነው የሚናገረው። ስፍራውን ያወቀ ወገኖች ሆይስ ክርስቲያን ቦታውን ያወቀ ሕይወትን ምን እንደሆነ የተረዳ ማለት ነው። ክርስቶስ ሕይወት እንደሆነ፣ ሕይወትም የኛ እነሆ መለያ ስልጣናችን እንደሆነ፣ የልጅነት ማንነታችን እንደሆነ ያወቀ ክርስቲያን ሁልጊዜ ወገኖች ሆይ በአሸናፊነት ይመላለሳል። ጌታ የተባረከ የተመሰገነ ይሁን። እንግዲህ ካህንና ንጉሥ ካደረገን ይህ ስልጣን ወገኖች ሆይ እነሆ ካህንና ንጉሥ ካደረገን እዛው ዘጸአት ምዕራፍ 19 ላይ ምሳሌ እንደሰጠ ኪዳኔን ብትጠብቁ አላቸው። እዛ ቦታ ላይ ዘጸአት ምዕራፍ 19 እዛው ላይ ስንመጣ ዘጸአት ምዕራፍ 19 ቁጥር 6 ላይ ኪዳኔን ብትጠብቁ ቃሌን ብትጠብቁ እናንተ የካህናት መንግስት ትሆኑልኛላችሁ፣ የተቀደሰ ሕዝብ ትሆኑልኛላችሁ ነው የሚለው። ስለዚህ ከሰዎቹ ማንነት ጋር የምናገናኘው ጉዳይ አይደለም። እንግዲያውስ የበለጠ እንዲያው ማወቅ የሚኖረን የሰዎቹ ማንነት በኪዳኑ ሲዋጥ፣ የሰዎቹ ማንነት ወገኖች ሆይ በቃሉ ሲዋጥ፣ በቃሉ ልዕልና ሲዋጥ፣ የዛን ጊዜ ወንድሞቼና እህቶቼ እኔና እናንተ በስልጣን በልጅነት ስልጣን ተመላለስን እንላለን። ተመላለስን። ያን ጊዜ ወገኖች ሆይ ተመላለስን። እግዚአብሔር አብርሃምን ጠራውና እንግዲህ አብርሃም በትልቅ ስልጣን በትልቅ ጸጋ የኖረ ሰው እንደሆነ ነው የምናውቀው። የእምነት አባት ብዙዎች እንደሚናገሩት ሳይሆን ይህ ሰው ወገኖች ሆይ እግዚአብሔር በፊት የተመላለስ ፍጹምም ሁን አለው። እንዴት ወደ ፍጽምና መጣ? እንዴት ወደዛ አይነት ማንነት ህይወት አብርሃም እንዴት ገባ? አብርሃም ወገኖች ሆይ ራሱንም ልጁንም ያለውንም ሁሉ በመስዋዕት ማስቀመጥ ነበረበት። አንድም አልቀረም። ከእርሱ የሆነ ነገሮች አንድም የሚቀያየጡ አንድም ነገር አላስቀረም። አብርሃም እነሆ ልጁን እነሆ አስገድሞ አስቀመጠ፣ ሊያርደው አስቀመጠ። በእርግጥ እግዚአብሔርን የሚፈራ ማንነቱን ወገኖች ሆይ በክርስቱ በእግዚአብሔር ማንነት ውስጥ የሰወረ ሰው ነበረ። በፊቱ ይመላለሳል። ተመላለስ፣ እንደ ልጅ ሆነ ተመላለስ። አብርሃም ካህን ነበር፣ ይጸልያል። አብርሃም በእምነት ይመላለሳል። አብርሃም ወንድሞቼና እህቶቼ ግን በስጋ ነገር የሞተ እንደሆነ መጽሐፍ ቅዱሳችን ይናገራል። የአብርሃም ስልጣን ይገርመኛል። በሚኖርበት ምድር እነሆ ድንኳኑን ሰፍቶ ሰማያዊቱን እነሆ አገርና ከተማ ይመኝ ነበር ይላል። የእግዚአብሔር ስም የተባረከ የተመሰገነው። የአብርሃም ስልጣን መጥምቁ ዮሐንስ እንዳለው አይነት ስልጣን የእግዚአብሔር ስም የተባረከና የተመሰገነ ይሁን። ዮሐንስ እንዳለው ስልጣን አስገራሚ ወገኖች ሆይ፣ ከምንም ጋር የማይገናኝ የእግዚአብሔር ሉዓላዊ ማንነት ያለበት በዛ የተሞላ ስልጣን። ይህ ወገኖች ሆይ እንዴት ሆነ በምንልበት ጊዜ ኪዳኑን ጠበቁ። ኪዳኑን ከጠበቁ፣ ቃሉን ከጠበቁ የሚሆን ነገር እንደሆነ ነው እዛ ላይ የሚያሳየን። ዘዳግም 33 ላይ አስገራሚ የሆነ ቃል አለ። ዘዳግም 33 ላይ እንደዚህ የሚል ቃል አለ። ስለ ኪዳኑ የሚናገር ቃል አለ። በጣም የምወደው ቃል 33 ቁጥር 3 ላይ ሕዝቡንም ወደዳቸው፣ ቅዱሳኑ ሁሉ በእጅ ናቸው፣ በእግሮችህም አጠገብ ተቀመጡ፣ ቃሎችህንም ይቀበላሉ የሚል ቃል አለ። ይሄ እነሆ ሙሴ ሳይሞት መጨረሻ ላይ የዘመረው መዝሙር ነው። አያችሁ፣ የእምነት ዓይን በርቶለት ነበር ሰውና ሕዝቡን እግዚአብሔር ወደዳቸው፣ ስለወደዳቸው ኪዳንን ሰጣቸው። ኪዳኑ የፍቅር ሕግ ይባላል። የተመለከተው ነገር ነው። እዚህ ቦታ ላይ ሆኖ ቅዱሳኑ ሁሉ በእጅ ናቸው፣ በእግሮችህ አጠገብ ተቀመጡ፣ ቃሎችህንም ይቀበላሉ የሚል ቃል አለ። ጌታ የተባረከ ይሁን። በዚህ የፍቅር ሕግ ወገኖች ሆይ የተወሰደ የተወረሰ ሰው ወገኖች ሆይ በእርግጥም እነሆ በልጅነት ስልጣን ይመላለሳል። በልጅነት ሕይወት ይመላለሳል። በልጅነት ማንነት ይመላለሳል። እዚህ ላይ አንድ ጥቅስ፣ አንዷን ቃል እዛች ላይ መመልከት እንችላለን። ለተቀበሉት ሁሉ ይላል። ይህንን ብቻ ልቤ ላይ ስለተቀመጠ ይችን ቃል ተናግሬ በዚሁ ሐሳብ ላይ እንጨርሳለን። ለተቀበሉት የሚለውን ቃል እስቲ እንመልከተው። ላምባኖ የሚል ቃል አለው። የግሪከኛው ቃል ነው። በእጅ ፍርጥም አድርጎ መያዝ የሚል ሐሳብ አለው አንደኛው። ሁለተኛው የሚይዘውን ነገር አንድም ሳይቀር መውረስ የሚል ሐሳብ አለው። ሶስተኛ የመኖሪያ ንብረትነት ማድረግ ወይም ደግሞ ያ ህልውና መጠሪያ መታወቂያ ማድረግ የሚል ሐሳብ አለው። አያችሁ፣ ይህ ማለት ቃሉን ስንቀበል ወይም ሎጎስ የሚለውን ቃል ስንቀበል፣ ሕይወትን ስንቀበል፣ ሕያው ቃሉን ስንቀበል፣ በሕይወት መንፈስ ሕግ ስንመላለስ አንተን ይሄ ምን ያደርግሃል ማለት ነው? ይወርስሃል ማለት ነው። ትዝ ይላችኋል፣ በዛ ክበብ ውስጥ ስንመላለስ ቅድም ያልኩት ሰማያዊ ክበብ ብዬ የተናገርነው ወይም ደግሞ ሰማያዊ ክልል፣ መንግስተ ሰማያዊ የሆነ የመንፈስ ክልል ብሎ እንደሚናገረው ኤፌሶን ምዕራፍ 1 ቁጥር 3 ላይ ያ ስፍራ ወገኖች ሆይ ያ ስፍራ አስገራሚ ስፍራ ነው። ስለዚህ በእጅ ፍርጥም አድርጎ መያዝ፣ የሚይዘውን ነገር አንድም ሳያስቀር መውረስ፣ የመኖሪያ ንብረትነት ማድረግ፣ መጠሪያ ማድረግ፣ ያንን ስፍራ ያንን ቦታ ያንተ ማድረግ፣ በዛ ስፍራ ውስጥ በመገኘትህ እነሆ ስምህ ይቀየራል። በአብ ቀኝ መቀመጥህ፣ በክርስቶስ ኢየሱስ መኖርህ ስምህን ይቀይረዋል፣ ማንነትህን ይቀይረዋል፣ አካሄድህን ይቀይረዋል፣ ህልውናህን ይቀይረዋል ማለት ነው። ትዝ ይላችኋል ቅድም ምሳሌ ስሰጥ ፀሐይ ባለችበት ክልል ውስጥ ብንሆን ፉርኖ እንሆናለን ወይም ሳንዱች እንሆናለን። እነሆ የክብሩ ጉልበት መጠን በተገለጠበት ልክ እኛው እየተለወጠን እንመጣለን። የልጅነት ስልጣን እየተገለጠብን እንመጣለን። አስገራሚ ነው የልጅነት ስልጣን ወገኖች ሆይ፣ ስንፈልገው የምንለብሰው ሳንፈልገው ደግሞ ወገኖች ሆይ እነሆ ልብስ መስቀያ አስቀምጠን ወይ ደግሞ ቦታዎች ክሎዜት ውስጥ የምናደርገው ጉዳይ አይደለም። የልጅነት ስልጣን ህይወት ነው። ነገር ግን ይህ የልጅነት ስልጣን ይህ ህይወት ይበዛላችሁ ዘንድ ተብሎ እንደተጻፈ ህይወት ወገኖች ሆይ ይትረፈረፍ ዘንድ፣ የክርስቶስ ህይወት በውስጣችን የበለጠ ይገለጽ ዘንድ፣ ክርስቶስ በውስጣችን የበለጠ ይበራ ዘንድ፣ ሃሌሉያ፣ ያ ይሆን ዘንድ ያስፈልጋል።
ስሙ የተባረከ የተመሰገነ ይሁን። ለዚህም ነው እውነትን ታውቃላችሁ፣ እውነትን ስታውቁ ይህ ሕይወት በሕይወታችሁ ላይ ሲገለጥ አርነት ያወጣችኋል። የትኛው ሕይወት ያወጣችኋል? አርነት። አሜን። ስሙ የተባረከ የተመሰገነ ይሁን። ስለዚህ ይህ ስፍራ ወገኖች ሆይ እንዳለ መጽሐፍ ቅዱሳችን ይናገራል። የምንቀበለው ሕይወት ነው ከጌታ ዘንድ ወገኖች ሆይ የምንቀበለው ሕይወት ነው። ይህ ስልጣን በጣም አድርገን ወገኖች ሆይ ሰዎች በጣም አድርገው ይህ ስልጣን በሕይወታቸው እንዲገለጥ እነሆ አንድ ቦታ ሌላ ቦታ ሲሮጡ ሲባክኑ እናያለን። አይደለም፣ አይደለም። ይህ ስልጣን ወገኖች ሆይ በልጅነት ማንነት ውስጥ ያለ፣ ይህ ስልጣን ወገኖች ሆይ ከክርስቶስ ጋር በመጣበቅ የሚገለጥ፣ በውስጣችን እንደ ንጋት ኮከብ ሆኖ የሚበራ ማንነት ነው። ስሙ የተባረከ ይሁን። ይህ ስልጣን ደግሞ ደስ የሚለው ነገር በዚህ ምድራዊ ዓለም በጨለማው ዓለም ብቻ የሚገለጥ አይደለም። ይህ ስልጣን በዚህ ዓለም ሳይሆን በሚመጣውም ዓለም የሚገለጥ ስልጣን ነው። ስሙ የተባረከ የተመሰገነ ይሁን። በዚህ ስልጣን ውስጥ ሲኖሩ ወገኖች ሆይ ወንድሞቼ ብሎ ይጠራቸው ዘንድ አያፍርባቸውም። ዛሬ ብቻ አይደለም የማያፍርብን ጌታችን ኢየሱስ ክርስቶስ፣ እነሆ በእሱም ፊት በምንቀርብበት ጊዜ አናፍርም። ከእርሱ ምንጭ ከሆነው ጌታ ወገኖች ሆይ ተጠግተናል። ከእርሱ ጠጥተናል፣ ከእርሱ በልተናል። እርሱ ማንነታችን ሆኗልና አናፍርም፣ እሱም አያፍርብንም። የእግዚአብሔር ስም የተባረከ የተመሰገነ ይሁን። የምንቀበለው ሕይወት ነው ስንል ላምባኖ የሚለውን ቃል አብረን ማየት ይገባናል። ላምባኖ፣ ይህ ላምባኖ የሚለው ቃል ምን እንደሆነ ማየት ይገባናል። ይህ የምንቀበለው ወገኖቼ እኛ በእርግጥ ነው በሙሉ ኃይላችን በሙሉ ጉልበታችን ብንቀበልም ይህ የምንቀበለው ግን በእግዚአብሔር ፈቃደኝነት እንደሆነ መረዳት ይገባናል። መቼም ጌታችን ኢየሱስ ክርስቶስ ትልቅ revolution ያስነሳ ወይም ደግሞ ንቅናቄ ያስነሳ ትልቅ መምህር፣ ትልቅ አስተማሪ፣ በእርግጥም ብዙዎች ሲናገሩት የነበረ ጌታችን ኢየሱስ ክርስቶስ በጣም ይገርመኛል። ካስተማረው የተራራ ስብከት እስቲ አብረን እንመልከት። ዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 40 ላይ ምሳሌ ይሰጣል። ደስ የሚል ምሳሌ ነው የሚሰጠው። ዓይን ለዓይን ጥርስም ስለ ጥርስ፣ ከዛ 49 ላይ እኔ እላችኋለሁ ክፉን አትቃወሙ፣ ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን አዙርለት ካለ በኋላ እንዲከስህም እጅ ጠባብ እንዲወስድ ለሚወድ መጎናጸፊያን ደግሞ ተውለት የሚል ቃል አለ። እዚህ ቦታ ላይ ምንድን ነው የሚለው? ማንም ሰው፣ ይቅርታ አድርጉልኝ፣ አንድ መጎናጸፊያን መውሰድ ለሚፈልግ ሰው እንደዚሁ ተውለት የሚል ሐሳብ አለው። ይህን በአይሁዶች አውድ ስናጠናው በጣም የሚገርም ቃል ነው። መጎናጸፊያን ሊወስድ የሚፈልግ ሰው አለ። በሙሉ ኃይሉ፣ በሙሉ ጉልበቱ፣ ባለው ሁሉ ይሄንን ያስፈልገኛል ብሎ ራቁቱን የሆነ ሰው፣ ይህ ሰው ራቁቱን የሆነ ሰው ነው እና ሊወስድ የሚፈልግ ሰው አለ። ላምባኖ የሚለው ቃል ያለው። ስለዚህ ለሚወስድ ሰው ምንም ያህል ይሄን ያህል ጥማት፣ ይሄን ያህል ነው መዘርጋት ቢኖረው ግን የሚገርመው ቃል ግን እዚህ ቦታ ላይ በምናጠናበት ጊዜ አንተ ግን ይሄንን ሰው በፈቃደኝነት ስጠው የሚል ቃል አለ። ምን እያስተማረ ነው? በፍቅር ሕይወት ውስጥ ያለውን መቀባበል፣ በመቀበልና በመስጠት መካከል ያለውን ምንነት ባህሪ እየገለጠ ነው እዚህ ላይ ያለው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። በብዙ ራቁትነት ያለ ሰው፣ ባዶ የሆነ ሰው፣ ይህ ሰው በብዙ ኃይሉ ባለው ከልቡ እነሆ ሊቀበል ይፈልጋል። ነገር ግን ሊቀበል ሲፈልግ የሰውየው ፈቃደኝነት፣ የባለቤቱ ፈቃደኝነት እንዳለ ደግሞ እንዳንረሳ ያስፈልጋል። ስለዚህ ለተቀበሉት ብሎ ሲናገር ምንም እንኳን እኔና እናንተ እነሆ በራቁትነታችን ብንታወቅ፣ የእግዚአብሔር ክብር ጎሎን ቢታየንም፣ ነገር ግን ወንድሞቼና እህቶቼ የቱን ያህል የእግዚአብሔር ፍቅር በውስጣችን ተዘርግቶ የልጅነት ሕይወት እንድናገኝ በውስጣችን ቢጸነስም፣ መንፈስ ቅዱስ ወገኖች ሆይ ይሄንን ቢጸንስ በእኛ ሕይወት ውስጥ ቢያደርገው አብ ካልፈቀደ በስተቀር የሚሆን ጉዳይ አይደለም። ይሄ ወንድሞች ሆይ ምን ማለት እንደሆነ ታውቃላችሁ? Name it and claim it የሚለው ግማሽ እውነት እግዚአብሔር ወገኖች ሆይ ፈቃዱ ሳይሆን፣ እግዚአብሔር ሐሳቡ ሳይሆን የሚደረግ በመንፈሳዊ ዓለም ምንም ነገር እንደሌለ ያስተምረናል። ብዙ ቦታዎች ምሳሌ መጥራት እንችላለን። እንዲያው በዚህ ቦታ ላይ በጣም ከሄድን allegorical ሊሆን ይችላል ተብሎ ስለሚታመን፣ ነገር ግን ሌሎች ሀሳቦችንም ላምባኖ የሚለውን ቃል ማጥናት እንችላለን። በዚህ ዙሪያ ላይ መጽሐፍ ጽፈናል። እግዚአብሔር የተባረከ ይሁን። የቃል ብልጫ በሚለው ላይ፣ የወይን ግንድ በሚለው ላይ አስቀምጠናል። ሁለተኛው መቀበል የሚለው ከልብ መጠየቅን የሚያሳይ ነው። ከልብ መጠየቅን የሚያሳይ ነው። ማቴዎስ ምዕራፍ 7 ቁጥር 9 ላይ አብረን እንመልከተው። ምን ይላል መሰላችሁ? ለምኑ ይሰጣችኋል የሚል ቃል አለ። እዚህም ላይ ይህንን ቃል ጠይቁ ታገኛላችሁ፣ ፈልጉ መዝጊያውን አንኳኩ ይከፈትላችኋል የሚል አለ። ይሰጣችኋል የሚል ቃል አለ። ይሄ ቃል ደስ የሚለው ቃል አነጋገሩ በጣም ደስ ይለኛል። ምን እያለ ነው? በሙሉ ልብህ፣ በሙሉ ልብህ፣ በሙሉ ነፍስህ፣ በሙሉ ኃይልህ በምትጠይቅበት ጊዜ የመስጠቱ ባህሪ ራሱ በዛ ውስጥ ይገለጣል። ግሩም አነጋገር ነው። መስጠትን ከላምባኖ ከሚለው ቃል ጋር አብሮ ነው ያያያዘው። እግዚአብሔር እንቁ የሆነውን ሕይወት፣ እንቁ የሆነውን የልጅነት ስልጣን ዝም ብሎ አይሰጥህም። ራሱ በዛ በስጦታው ላይ፣ በጸጋው ላይ ላምባኖ የሚለውን ነገር ከቶበታል። ምን ማለት ነው? እኔና እናንተ ስንሞት፣ እኔና እናንተ አሮጌው ማንነታችን ሲወገድና አዲሱ ማንነታችን ሲገለጥ፣ የዛን ጊዜ እግዚአብሔር ሕይወትን፣ ስልጣንን ወገኖች ሆይ ለእኔና ለእናንተ ሰጠ የሚል ሐሳብ ነው ያለው። አጥኑት። በጣም ግሩም የሆነ ቃል ነው ያለው። እንዲያውም ጠይቁ የሚለው ቃል አየቴኦ የሚል የግሪከኛ ቃል ነው ያለው። በማስቸኮል፣ በጥድፊያ፣ ያለንን ጉልበትና አቅም ይዘን ወገኖች ሆይ የምንሄድበት፣ በትህትና መንፈስ የምንሄድበትን አባባል ነው የሚናገረው ያ ቃል። በጥድፊያ ማለት ምን ማለት መሰላችሁ? ራቁትነታችሁ ሲሰማችሁ ወይም ደግሞ ባዶነታችሁ ሲሰማችሁ፣ ያ ባዶነት ከዚህ እወጣለሁ፣ ከዚህ መሄድ አለብኝ ብላችሁ የምትዘረጉበትን አይነት ልምምድ ነው የሚያሳየው። ይሄ አይነት ልምምድ ሲኖረን እግዚአብሔር ወገኖች ሆይ እንቁ የሆነውን ሕይወት ይሰጠናል። አያችሁ፣ ክርስቶስ ኢየሱስ ዕለት በዕለት በእኛ ሕይወትም ሁል ጊዜ የሚገለጠው በዚሁ መልክ ነው። በዚህ መልክ ይገለጣል ጌታ ልባችንን ስንከፍት። ይሄ ቃል ወገኖች ሆይ አስፈላጊ መሆኑን የሚናገር ነው። ስለዚህ ወገኖች ሆይ እዚሁ ቦታ ላይ በምናይበት ጊዜ መቀበልን ደጋግሞ ከመጸለይ ወይ ደግሞ ከመንተባተብ ወይም ደግሞ ይቅርታ አድርጉልኝ፣ በሌሎች ሃይማኖት ውስጥ ድግግሞሽን በመናገር የሚመጣ ንግግሮች አይደለም። መቀበል ራሱ ሕይወት እንደሆነ ነው የሚያሳየን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ላምባኖ የሚለውን ቃል ደጋግመን በምናጠናበት ጊዜ ሚስቶቻችሁን ወይም ደግሞ ያላችሁን ንብረት ወይም ደግሞ በጣም ውድ ነው የምትሉትን ነገር፣ የኔ ነው መጠሪያዬ ነው ብላችሁ የምትሉትን ነገር የመውሰድን ባህሪ አይነት ይገልጻል። ፍርጥም አድርጎ መያዝን ይናገራል። በእጅ ፍርጥም አድርጎ መያዝ ማለት ምን ማለት ነው?
ጌታችን ኢየሱስ ክርስቶስ ትዝ ይላችኋል፣ ከእጄ የገቡትን አላወጣቸውም ብሎ ሲናገር ስልጣንን የሚያመለክት ንግግር ነው። ሁለተኛው ደግሞ የያዛችሁት ጉዳይ እናንተን ማንነታችሁን በሙሉ ወስዶ የክርስቶስን ወይ ደግሞ የእግዚአብሔርን ማንነት፣ ሰማያዊውን ስልጣን፣ ሰማያዊውን ሕይወት በሙሉ የምንወርስበትን ባህሪ ነው የሚያሳየው። ስለዚህ የምንይዘው ነገር አንድም ሳናስቀር የምንይዘው እንደሆነ ያሳያል። ጌታ ኢየሱስ ክርስቶስን ስንቀበል እንደዛ ነው የሆነው። ጌትነቱን በግማሽ አልተቀበልንም። ጌትነቱን በሩብ አልተቀበልንም። ሙሉ የሆነውን ክርስቶስ ኢየሱስን ነው የተቀበልነው። የክብር ተስፋ የሆነው ጌታችን ኢየሱስ ክርስቶስ በእኛ ነው የተቀበልነው። በእኛም ሕይወት ሲገለጥ ጌታችን ኢየሱስ ክርስቶስ የሚጠይቀው ይሄንን ነው። ሙሉ ማንነትህን ስጠኝ፣ እኔ ሙሉ ማንነቴን ባንተ ልግለጥ የሚል ቃል ኪዳን ነው ከእኛ ጋር የገባው። አዲስ ኪዳን ወገኖች ሆይ ይህንን ያመለክታል። ስሙ የተመሰገነና የተባረከ ይሁን። አያችሁ፣ ስለ እግዚአብሔር ቃል የእግዚአብሔርን ቃልና የአዲስ ኪዳንን ኪዳን በዚህ ነው የተወራረደው ብለን ስንናገር አንድ ሀሳብ ላሳያችሁና ይሄንን ወደ መጨረሻ ብሄድ ደስ ይለኛል። ኢሳይያስ ምዕራፍ 53 ቁጥር 1 ላይ ምስክርነቱን ማን አመነ ወይም ደግሞ ምስክርነታችንን ማን አመነ ብሎ ይናገራል። ይህ ምስክርነት ብሎ ኢሳይያስ 53 ላይ የሚናገረውን ጌታችን ኢየሱስ ክርስቶስ በዮሐንስ ምዕራፍ 5 ቁጥር 50፣ ምዕራፍ 5 ቁጥር 43 ላይ ተመሳሳይ የሆነ ሐሳብ ይነግራቸዋል። ለአይሁዶች ነው የሚነግራቸው። እንደዚህ ብሎ ይነግራቸዋል። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁም። ሌላው በራሱ ስም ቢመጣ ትቀበሉታላችሁ። እነሆ የላከኝ አብ ስለ እኔ ይመሰክራል፣ ስለ እኔ የሚመሰክረው አብ ነው ብሎ ይናገራል። የሚገርም ነው። ቁጥር 40 ጀምሮ 37 ጀምሮ ይህንን ሐሳብ ትናገራላችሁ። ይሄንን ቃል ዮሐንስ ተመልሶ አንደኛ ዮሐንስ ላይ በጣም ደስ የሚል ቃል ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 9 ላይ እንደዚህ የሚል ቃል አለ። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነው ብሎ ይናገራል። አያችሁ፣ እዚህ ቦታ ላይ የሚናገረው የኢየሱስ ክርስቶስን ሕይወት ነው የሚናገረው። የኢየሱስ ክርስቶስ ሞቱና ትንሣኤው በብሉይ ኪዳንም ላይ ስናጠና ኢሳይያስ እንደሚናገረው ምስክር ብሎ እንደሚናገረው፣ በአዲስ ኪዳንም ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ስናጠና ምስክሩን የተቀበለ እግዚአብሔር አትሞታል ብሎ እንደተናገረ፣ አንደኛ ዮሐንስ ላይ ስንመጣ ያ ምስክር ኢየሱስ ክርስቶስ ነው። እንዴት ነው የመሰከረው? ብዙ እዛ ቦታ ላይ አንገባም። እንዴት መሰከረ? ሞቱን በሚመስል ሞት፣ ትንሣኤውን በሚመስል ትንሣኤ መሰከረ። በውሃና በደም ብሎ አንደኛ ዮሐንስ ምዕራፍ 5 ላይ ይናገራል። እንግዲያውስ ይህ ሕይወት፣ እንግዲያውስ ይህ መገለጥ፣ እንግዲያውስ ይህ ወገኖች ሆይ ስልጣን፣ ወገኖች ሆይ ከክርስቶስ ጋር ሞቶ በመነሳት የሚገኝ እንደሆነ፣ ከእርሱ ጋር ህብረት አድርገን የሚገኝ እንደሆነ ልንመለከት እንችላለን። አስገራሚ ቃል ነው። ብዙ ጉዳዮች አሉ እዛ ውስጥ። እዛ ውስጥ ገብታችሁ ራሳችሁ ማየት ትችላላችሁ። የልጅነት ስልጣን የመጨረሻው እዛ ላይ የመኖሪያ ንብረትነትን ማድረግ ወይ ደግሞ ህልውናን ማድረግ የሚል ሐሳብ ይዘናል። በእርሱ መኖር ብሎ ጌታችን ኢየሱስ ክርስቶስ የተናገረውና እነርሱ በእኔ ይኖሩ ዘንድ የሚለው ቃል ሁል ጊዜ አስገራሚ ቃል ነው። ጳውሎስ ይህንን በተለያዩ ቦታዎች ያስተምረዋል። ስፍራ፣ ቦታ፣ ንብረት እያለ የሚናገረው ነው። ጌታችን ኢየሱስ ክርስቶስ ቃሎቼ በእናንተ ቢኖር እናንተ በእኔ ብትኖሩ፣ እነሆ እኔና አብ እንመጣለን፣ በእርሱ ዘንድ መኖሪያ እናደርጋለን ይላል። ይሄ ሁሉ ስናጠና፣ ይሄ ሁሉ ወገኖች ሆይ በምናጠናበት ጊዜ ስፍራን ያሳያል። ይህ ስፍራ ወገኖች ሆይ ሰማያዊ ማንነትን፣ ሰማያዊ ክልልን የሚያሳይ ቃል ነው።
እነዚህ ሁሉ ወገኖች ሆይ የሚሆኑት ዮሐንስ ምዕራፍ 1 ቁጥር 12 ላይ ቀደም ሲል እንዳየነው ከዛ በኋላ ላይ ያለ ቃል አለ። ዮሐንስ ምዕራፍ 1 ቁጥር 13፣ ጨርሻለሁ። ዮሐንስ ምዕራፍ 1 ቁጥር 13 ላይ እንደዚህ የሚል ቃል አለ። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም የሚል ቃል አለ። ስልጣን፣ መቀበል፣ ፈቃድ እዚህ ቦታ ላይ እናገኛቸዋለን። እነዚህ ነጥቦች ወገኖች ሆይ የተያያዙ፣ እንደ ሰንሰለት የተያያዙ ናቸው። አንድ ሰማያዊ ነው። ሁለት የአብ ፈቃድ ያለበት ነው። ሶስት ወገኖች ሆይ መወለድ ያሳያል። መወለድ ማለት ወገኖች ሆይ ምን ማለት እንደሆነ ታውቃላችሁ? ሞቱን በሚመስል ሞት ትሞታላችሁ፣ ሕይወቱን በሚመስል ሕይወት እንኖራለን ማለት ነው። የኔ ላልሆን ለእርሱ ልሆን፣ ምኞቴም ፈቃዴም ሐሳቤም መሻቴም በሙሉ በሱ የሆነ ሲሆን፣ የሱ መሻት፣ የሱ ፈቃድ፣ የሱ ማንነት የኔን ማንነት ሲገዛና ሲለውጥ ማለት ነው። የኔ ሳይኖር፣ ፈጽሞ ሳይኖር ያንን የሚል ሐሳብ አለው። የእግዚአብሔር ስም የተመሰገነ። ተወለዱ ስንል ወገኖች ሆይ አሮጌው ነገር አልፏል ማለት ነው። አሮጌው ነገር ከስራው ጋር ተገፏል ማለት ነው። ስለዚህ ወንድሞቼና እህቶቼ መቀበል የዛን ጊዜ አቅም ይኖረዋል። መቀበል ወንድሞቼና እህቶቼ አቅም ይኖረዋል። ይሄንን ልናገርና ልጨርስ። መቀበል እዚህ ይላቸዋል ጌታችን ኢየሱስ ክርስቶስ በአሮጌው አቅማዳ አዲሱን የወይን ጠጅ ብሎ ሲናገር ምንድን ነው እያለ ያለው? ያ ህይወት፣ አዲሱ የሆነው ህይወት ባሮጌው ማንነት እነሆ ሊኖር አይችልም፣ ያንን ልንቀበል አንችልም የሚል ሐሳብ ነው ያለው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ አስገራሚ የሆነ ቃል ይናገራል። ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነው፣ ሊቀበለው አይችልም የሚል ቃል አለ። ለምን? በፍጥረቱ አይነት ምድራዊ ነው፣ አዳማዊ ነው፣ ስጋዊ ነው፣ አጋንንታዊ ነው የሚል ሐሳብ ስላለው። አዲሱ ሰውስ? እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው፣ እውቀትን ለማግኘት የሚሻ አዲሱ ሰው፣ የእሱ ዝንባሌ ሰማያዊ ህብረት ነው፣ ሰማያዊ እውቀት ነው፣ ከሰማያዊ ነገር ጋር መገናኘት ነው። ቆላስያስ ምዕራፍ 3 ላይ እንደሚናገረው። ስለዚህ እነሆ ከሰማያዊ ንጥረ ነገር የተወለደ ነው፣ ከሰማያዊ ባህሪ የተወለደ ነው። ማንነቱ ወገኖች ያንን ይመስላል። ስለዚህ የመቀበል አቅም አለው። አቅም ሲባል ወንድሞቼና እህቶቼ ህይወት ነው፣ የአእምሮ ጡንቻ አይደለም፣ የመለወጥ ማንነት ነው። ስለዚህ ወገኖች ሆይ ልቤን ባሰፋኸው ጊዜ በትእዛዝ መንገድ መሮጥ ጀመርኩ ይላል ሐዋርያው ዳዊት። አስገራሚ ነው። አያችሁ፣ የእግዚአብሔር ቃል ይለውጠናል። የእግዚአብሔር ቃል የመቀበል አቅማችንን ያሰፋል። የእግዚአብሔር ቃል ምኞታችንን ገዝቶ የክርስቶስን ምኞትና ሐሳብ በውስጣችን ይጸርሳል። ምን የማያደርገው ነገር አለ? ያ ነው፣ ያ ህይወት ነው የልጅነት ህይወት የሚባለው። ያ ህይወት ነው የስልጣን ህይወት የሚባለው። ኢየሱስ ክርስቶስ በመስቀል ላይ የከፈለው ህይወት ወይም ደግሞ የልጅነት ስልጣን እኔና እናንተ ሽንኩርትና ቲማቲም ወይም ደግሞ ኤልሳ ዘይትና ቂጣ ምናምን ብሎ እንደሰራው ያንን የሚናገር ሐሳብ አይደለ ያለው። ከዛ በላይ ያለፈ ነው። ኢየሱስ እኮ ተአምር አደረገና ሲሄድ ስለ መጥምቁ ዮሐንስ ነገራቸውና ንጉሥ ትፈልጋላችሁ? ነብይ ትፈልጋላችሁ? ባለስልጣን ማን እንደሆነ ትፈልጋላችሁ? የፍየል ሌጦ ለብሶ የሚመላለስ፣ የበረሃ ማር የሚበላ፣ በውስጣዊ ሰውነቱ ግን ንጉሥ የነበረ፣ ካህን የነበረ ይሄ ነው። እኔ አይደለም ያልኩት፣ እኔ አይደለሁም ያልኩት፣ ወይም ሌሎችም አስተማሪዎችም አይደለም ያሉት።
ይሄን ጥቅስ በሙሉ ከፍታችሁ እዩትና እንዲያው ደግመን ደጋግመን ይሄንን የእግዚአብሔርን ቃል እናጥና። የልጅነት ስልጣን። የሐዋርያቶች ሕይወት ይገርመኛል። የሐዋርያቶች ሕይወት አያችሁ፣ የአገሬ ሰው ሲተርት ሰርገኛ መጣ በርበሬ ቀንጥሱ እንደሚባለው ሰዎች የሆነ ችግር ሲመጣ ሱባኤ ይገባሉ። የሆነ መከራ ሲመጣ ከባድ የሆነ ጾም ጸሎት ይገባሉ። ሕይወት ነው መጽሐፍ ቅዱሳችን የሚናገረው። ጸሎት ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ የሚከፈትላችኋል የሚለው ሕይወት ነው። ያንንማ የአሕዛብ አለቆች ያደርጉታል። እነሆ ፈሪሳውያንና ሰዱቃውያን ያደርጉታል። እምቢልታ እያስነፉ ይጮሁ ነበረ። መቀበል ሕይወት ነው። ስልጣን ሕይወት ነው። ሁሉም ነገር ስናጠናው ተገጣጥሞ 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 ሄዶ ሄዶ ኢየሱስ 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 ይላል። ይሄ ወንድሞቼና እህቶቼ ልንባረክበት ወገኖቼ የሰጠን የልጅነት ስልጣን ነው። የሚቀጥለው ሳምንት ላይ ጌታ ቢፈቅድ ልጅነት የሚለውን ሐሳብ እንቀጥላለን። ጌታ የተባረከ ይሁን። ይህ ልጅነት አንዳንድ ሰዎች እንደሚሉት እኛ ትናንሽ አምላኮች ነን እንደሚሉት ሐሳብ አይደለም። ይህ ስልጣን ከዛ ባሻገር ነው። ይሄ ስልጣን የተበላሸ አመለካከት ስላለን አገልጋዮች፣ ከዛ የሚወጡ ሰዎች አየር ላይ እንደሚንሳፈፉ ሆነው ይሄ ነው ስልጣን፣ ይሄ ነው የልጅነት ማንነት ብለው ይነግሩናል። አይደለም። የልጅነት ስልጣን በጽድቅ እንድትሄድ ያደርግሃል። የልጅነት ስልጣን በፍቅር ሕግ እንድትመላለስ ያደርግሃል። የልጅነት ስልጣን ከምንምና ከምንም ጋር አይገናኝም። የክርስቶስ ባህሪ መገለጫው ነው። ይሄ ነው መጽሐፍ ቅዱሳችን ሐዋርያ ጳውሎስ የሚናገረው። የሚቀጥሉት ሳምንታት እየገባን የዕብራውያንንም ዋኖቻችሁ የሚላቸው፣ ምሰሏቸው የሚላቸው የሆነ ማጂክ የሆኑ ጉዳዮች ሳይሆን ሕይወታቸውን ዋና ያደረጋቸው፣ ሕይወታቸውን ዋና ያደረጋቸው ምሳሌያቸውን እንዴት መከተል እንዳለብን ከራሳችን ሕይወት አድርገን ማየት እንችላለን። ቤተ ክርስቲያን፣ ቅዱሳን ወንድሞቼና እህቶቼ፣ ወደዚህ ሕይወት፣ ወደዚህ ስልጣን እንድንጀምር፣ ወደዚህ ሕይወት እንድንመላለስ እግዚአብሔር ማስተዋልና መረዳት ይስጠን። ጌታ ስሙ የተባረከና የተመሰገነ ይሁን። ይሄንን መልእክት የወደዳችሁ ወንድሞች እግዚአብሔር ይባርካችሁ። ፓስተር ስሜ እግዚአብሔር ይባርክህ፣ ሆናችኋል የሚለው ድርጊታዊ ግስ ላይ አጽንተህ የገለጥክልን እውነት ልብ ይነካል የሚል ሐሳብ ሰጥቶናል። ጌታ ያክብርህ። ፓስተር ስሜ እጅግ የምንወደው የጌታ ባሪያ ነው። ቃላት ያጥሩኛል ስለ እሱ ስናገር። ድንቅ አስተማሪ፣ ድንቅ አስተማሪ፣ ድንቅ አገልጋይ። ጌታ የተባረከ የተመሰገነ ይሁን። ይህ ህይወት፣ ይህ የልጅነት ህይወት በምስራቅ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የምንሄድበት ሳይሆን ይህ የልጅነት ህይወት ከውስጣችን እየወጣ የእኛን ነገር እየለወጠ፣ የሌሎችን ህይወት እየለወጠ እየለወጠ የሚሄድ ህይወት ነው። በዚህም ደስታችን የላቀ ነው። አቤት እንደ ሰው ቢሆንማ፣ እንደ ሰው ጡንቻ፣ እንደ ሰው አቅም፣ እንደ ሰው ጉልበት ቢሆንማ፣ ተጽዕኖ ፈጣሪነታችን እንደዛ ቢሆንማ እንዴት በሆነ። እግዚአብሔር ያውቅበታል። አካሄዱና አሰራሩን በዛ መልክ ማድረጉ እሰየው። ጌታ የተባረከ ይሁን። የሰዎች ህይወት ሲለወጥ በእርግጥ ይህ ሰው የእግዚአብሔር ልጅ ነው፣ ይህ ሰው እግዚአብሔርን የሚፈራ ነው። አሕዛብ እንኳን ይናገራሉ፣ አይገዳቸውም፣ ይመለከቱታል ሰዎች። ሌላው ተረት ተረት ነው። ጌታ ያክብርልኝ። ጌታ ዘመናችሁን ይባርክ። ሻሎም።